ሞራል ስጡ እንጂ ቸብ። አዎ፣ ክብር ለሚገባው እንደዚህ ክብር እየሰጠን ፕሮግራማችን ያማረና የደመቀ ይሆን ዘንድ ዛሬ እጅግ በጣም ባረሪት የሚታወቀው ብዙ ብዙ ታሪኮችን የምንሰማበት የምናይበት ነው። እሺ።
እሺ፣ እንደምን ዋላችሁ? ሰላም ናችሁ? እሺ፣ እንኳን አደረሳችሁ፣ እንኳን አደረሰን። እና የሐረሪት ጀግኖች ሁሉ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃን። እናንተ የኢትዮጵያ ብሔር ብሔረሰብ ሕዝብ ባንዲራው ወይም እኛ ለበስ ነው እንጂ የሐረሪት ወጣት ሕዝብ ያልታጠቀ ያልሰለጠነ ግን የሀገር መከላከያ ሰራዊትን የሚበልጥ ሕዝብ ማካበድ ወይም ማጋነን አይሆንም። ለእናንተ ደግሞ ኩራትና ዝና ይገባችኋል። እኔ ዛሬ ከዚህ ጋር ሁኜ ስናገር ትልቅ ኩራትና ደስታ ይሰማኛል። እቺ መሬት ላይ ብዙ ፈተናዎችና ብዙ ውጊያዎች አሳልፈናል። ለዚህ ደግሞ ቅድም ሲናገሩ የነበሩት ሚኒሻዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ትልቁን ሚና ትልቁን ድርሻ ሲጫወቱ የነበሩት እነሱ ናቸው። ለኛ ኃይልና ብርታት ለውጊያው ጥንካሬ ትልቅ ገድል የፈጸሙ እነሱ ናቸው የኔ ጀግና እንጂ እኔ የእናንተ ጀግና አይደለም። እና ይህ ምንድነው? እዚህ ላይ አሁን በቀኛችን የምናየው ቴሌው ላይ የኔ ማዘዣ ጣቢያ ነው የነበረው እና በሱ ከ8 እና 9 ጊዜ ነው ጁንታ የመጣው። ይሄ አሁን ከቆምነው ከኔ በስተኋላ ባለው መሬት ላይና በግራና በቀኝ ባለው ጁንታ እንደ ጎርፍ መጥቷል። እንደ ጎርፍ መጥቶ ግን ጀግኖች ሚኒሻዎችን ይዘን ጀግኖች የሀገር መከላከያ ሰራዊት ይዘን እንደ ጤፍ ነዶ ነው የከመርነው። ለዚህ ደግሞ እናንተ ራሳችሁ የነበሩ ሚኒሻዎች፣ የነበሩ አባት ሽማግሌዎች፣ የሃይማኖት አባቶች ከዚህ ቆመው መጀመሪያ ጸሎት ያደረሱት እሳቸው ራሱ ከኔ ጎን አልተለዩ። በጣም ነው የሚገርመው። ስለዚህ እናንተ ጀግንነት አሁን በዚች ቃል ብቻ ተናግረን ምንዘልቀው አይደለም። ይህ ሁሉ መሬት ውጊያ ሲደረግ ይህ ሁሉ ህዝብ ወጣት አብሮ ከሰራዊቱ ጋር ሲዋጋ ነበር። አብሮ ስንቅ ያቀብል ነበር። አብሮ ጥይት ያቀብል ነበር። ቁስለኛ ያወጣ ነበር። የሞተን ይቀብር ነበር። በጣም አስገራሚ ህዝብ ነው። በዚህኛ ደግሞ በጀግንነት እንድንዋጋ ያደረገን አንዱ እናንተ ናችሁ። ለእናንተ ምንጊዜም ቢሆን እንኳን ቆሜ ሙቼም ቢሆን አጽሜ ይናገራል ብዬ አስባለሁ። እና እንግዲህ እናንተ ይህን ሁሉ አድርጋችኋል። ስለዚህ ይህን በማድረጋችሁ ብዙ መነገር ባይችልም የኋላው ብዙ እንትን ባይልም እኔ የሚቆጨኝ ነገር ይህንን ጠንካራ ህዝብ እያገለገልን እያለን በትዕዛዝ ውጡ ተብለናል፣ ወጥተናል። ግን ደግሞ እኔ ቅድም እንዳልኩት ጥያችሁ ለመሄድ አልፈቀድኩም። ከዛ ከኛ ጋር አብረው ሲሞቱ የነበሩ ሚኒሻዎች ለማን ነው ጥዬ የሚሄደው ብዬ መጀመሪያ አወያየው። ሚስጥር ይወጣም ብዬም አልገመትኩም ስላየኋቸው ማለት ነው። በቃ ጠላት ዙሪያውን ከቧል። ያው ሶዶማ ላይ ድሬ ሎቃ ላይ የምታስታውሱት ነው የነበረው ጦርነት ማለት ነው። በዛ ጦርነት ላይ እኛ ትንሽ ነው የቆሰለና የተሰዋ።
ከዚህ ላይ ያጨድነው እኛ ነው የተጫወትንበት ማለት ነው። ስለዚህ በዛ ላይ ትእዛዝ ሲመጣ እነዚህን ጀግኖች ደግሞ ጥሎ መሄድ በጣም አመመኝ፣ በጣም ከበደኝ። ከዛ በኋላ ከቴሌዋ ጀርባ ሰብስቤያቸው እንደዚህ እንደዚህ ነው፣ ስለዚህ ወይ አብራችሁ ከኛ ጋር ሁኑ፣ ካልሆነ ደግሞ ራሳችሁ ደግሞ ራሳችሁን ጠብቁ። እኔ ማድረግ የምችለው የዛን ጊዜ የነበረኝ አማራጭ ይሄ ነው። ግን የእናንተ ጀግኖች ግን አልሄዱም። እኛ ስንሄድ እኒህ ጀግኖች ግን አልሄዱም። ባለሽርጦች ጄኔራሎች ግን አልሄዱም። አገራቸውን አሳልፈው አልሰጡም። ቅድም የተባለው በህይወት ያሉና በህይወት የሌሉ ጀግኖች በዛ ላይ እዚህ መሬት ላይ በሀገራቸው ላይ በክብር አፈሩን ቀምሰዋል። አፈር ይቅለላቸው፣ ጥሩ ነው። ስለዚህ ከዛ ከሄድነ በኋላ ከዚህ ላይ እኔ ባልኖርም እንደሰማሁት ስንመጣ ከዚህ ጁንታ የሚባል እኛ ከወጣን ጀምሮ አንድ ጁንታም አልገባም። ባለሽርጡ ከኛ ጋር ተሄደ በኋላም መልሶ ከእናንተ ነው የመጣው፣ አይደለም እንዴ? ስለዚህ እናንተ ጀግና ጀግና ነው። በእርግጥ የጀግኖች ጀግና ናችሁ። እናንተ የጀግኖች ጀግና ናችሁ። እግዚአብሔር ወይም አላህ ሁሉን ለእናንተ ሰጥቷል። ስለዚህ ይሄ ትልቅ ሀብት ነው። ጦርነት አንዱ ህዝብ ነው፣ ኢኮኖሚ ነው። ኢኮኖሚና ህዝብ ከዚህ ሀገር ነው ያየሁት እኔ። ስለዚህ ይሄ በርትታችሁና ጠንክራችሁ ልትቀጥሉ ይገባል። ሌላ ግን የሀገር መከላከያ ሰራዊት ትልቅ የሆነ ተልእኮ አለው። አንደኛው ምዕራፍ አጠናቀናል። ሁለተኛው ምዕራፍ ይቀረናል። ይህን ጀግና የሆነ ህዝብ፣ ታላቅ የሆነ ገናና የሆነ ህዝብ፣ የአማራን ህዝብ ሊያበሳብሱ እንደፈለጉ ሊያደርጉ የአማራ ህዝብ ዘር እንዲጠፋ በምትኩ ደግሞ የነሱ እንዲተካ ህዝብ እንደ ህዝብ ባለማየት በንቀት ደፍረውና በደፈሩት በገቡት ደግሞ ባጮሁት ጅራፍ ራሳቸው እንዲገረፉ አድርገናል። ስለዚህ አሁንም ለወደፊትም ገና ግዳጃችን የአማራ ህዝብም ሆነ የኢትዮጵያ ህዝብ እኛ በስልጣን ካልኖርነ ሰርዶ እኔ ተሞትኩ ሰርዶ አይብቀል እንዳለችው አህያ ተረት በዛ ላይ እነሱ በእኛ እንደዚህ ሲያደርጉ እኛ ደግሞ አሁንም እንደለመድነው እንደ ልማዳችን የአረሪት ህዝብ ወጣት ለመጨረሻ ጁንታን ተግባ ግባ ከመሬት ለማስገባት ሁላችንም መዘጋጀት አለብን። የመጨረሻ መልእክቴ ለሐረሪት ህዝብ ያላችሁ መስተዳደሮች ማስተላልፈው መልእክት ቢኖር ይህ ህዝብ ምንም ሳትሰጡት ምንም ልማት ሳታደርሱት መንገድ የረባ መንገድ ሳትሰሩለት የጤና ጣቢያ ሳይኖረው ሆስፒታል ሳይኖረው በ stretcher የምንለው በሀገራችን ደግሞ በቃሬዛ አንዲት እናትና ወላድ ድሬሎቃም ሆነ ሌላ ቦታ ለመሄድ እየተቸገሩ በተራራ ውስጥ ያሉ ህዝቦች ናቸው። እባካችሁ እኔ የምላችሁ አደራ ቢኖር ለዚህ ማህበረሰብ እስኪ አንዲት የሆነች ጠጠር መንገድ በሰለጠነ እንዲሄዱ አድርጓቸው። በእኔ ቃል ግቡልኝ እባካችሁ። ይሄ አንዱ ለብቻ ሳይሆን ለጦርነት ራሱ ትልቅ ጠቀሜታ ነበረው። እኛ አሁን ቅድም ተናግረዋል። መጀመሪያ የያዝናትን ምግብና የያዝናትን ጥይት ይዘን ነው የገባነው። ከዛ በኋላ ስንዋጋ ስንዋጋ ጥይት አለቀ። ጥይት ሲያልቅ ደግሞ በድንጋይም ሆነ በቦምብ እየተጫወትን እየተዋጋን እያለን ይህ ጠንካራ ህዝብ ቅድም ስለዘነጋሁት ነው። በግመል ነው ሂዶ ያመጣው። በግመል አምጥቶ ነው ጥይቱን ተሸክሞ ከዚህ ተራራ ሲያወጣልን የነበር። ለዚህ ህዝብ ታዲያ ለምንድን ነው መንገድ የሚያንሰው? ለምን አይሰራለትም?
በዚህ በጃራ መንገድ ገብቶ ቢሆን፣ በሶዶማ መንገድ ገብቶ ቢሆን የኛ ታንኮች፣ መድፎች፣ ቤሞች ወጥተው ይህን ተራራ ይዘን ሺህ ሺህ ጠላት ቢመጣ ምንም አያነቃንቀንም ነበር። ስለዚህ ለእኛም ስትሉ ለህዝቡም ስትሉ እባካችሁ ቃሌ ከተሰማ የህዝብ አስተዳደር ባልሆንም እኔ ወታደራዊ መሪ ነኝ። የህዝብ አስተዳደር ባልሆንም ግን ችግሩን ስላየሁት በችግር ላይ ስንት ህዝቡ መከራ ሲያይ ስላየሁት እሱ ስለጸጸተኝና እኔ ደግሞ አቅም ስለሌለኝ ይህን ማድረግ ስለማልችል ማመስገንና ችግሩ እንድትፈቱለት ነው ማደርገው፣ እንድታደርጉ ነው ማሳስበው። አመሰግናለሁ። ሺህ ዓመት ኑሩ። ወዳችኋለሁ። Thank you.
እኛም ከልብ እናመሰግናለን፣ ከልብ እንወዳለን፣ እናከብራለን። እባካችሁ ሞራል ክብር ያስፈልጋል። ቸብ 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 ሞራል ያስፈልጋል። ስለ እውነት እጅግ በጣም እናመሰግናለን። ያው ቀደም ሲል እንደገለጹት በዚህ አካባቢ ላይ